ከዚህ በላይ አይምሮዬን ማስጨነቅ አልፈልግም። ያለብኝ ጭንቀትና የልጄ ችግር ብቻ ይበቃኛል። እሱን ድጋሚ ይሄን ጨምሬ ራሴን ማስጨነቅ ማሳበድ አልፈልግም።
እባክሽ ተረጋጊ፣ እንድትረጋጊ እፈልጋለሁ።
አንተ እንደገባህበት ራስህ ተወጣ። አይመለከተኝም።
ያው ልክ ለማየት ስል አርፈ መኪና እንዳ አለኝ፣ አስፈራራኝ።
እሺ።
ከዛ ምንድን ነው ምናምን ስለው በቃ የታዘዝከውን ዝም ብለህ ፈጽም፣ ያለበለዚያ አንተን እዚሁ ነው የምንቀብረው ምናምን ነገር ብሎ አስፈራራኝ ይመስለኛል። ግን እሷ ትንሽ ወደ ሚዲያው አካባቢ ያለች ሴት ትመስለኛለች ዝም ብዬ ስገምት።
እሺ።
እና በቃ እኔን አስጨነቀኝ በጣም። በቃ አንዴ በቃ እሷንም እንደሚሏት አላውቅም። ልክ ልታወራ ስትል አፏን አይፍኗት።
ራሴ አፈር ድሜ በልቼ አሳክማታለሁ። ከአንተ ጋር ግን ከዚህ በላይ አልፈልግም። ይበቃኛል። በቃ ይበቃኛል። እንድንለያይ ብቻ ነው የምፈልገው። ከአንተ ጋር ያለኝን ነገር በቃ አልፈልግም።
እና መኪናውንም እንዳላንቀሳቅስ ቁልፉን ወሰደው እሱ ራሱ። ምናልባት ለማንኛውም እስኪ ይሄኛው በር ቁልፉም ብቻ እያምታቱ ብቻ የመኪናውን ቁልፍ ወሰደው። ያው እኔም ታጋች ነበርኩኝ በወቅቱ።
የሚያስፈልጉ ነገሮችን በጠቅላላ እኔ አሟላለሁ አልኩ እኮ። ግን ማለት ነው ይቺ ልጅ ከቀን ወደ ቀን እየጨመረ ወይም አንድ ቀን በጨመረ ቁጥር ማለት ነው ህይወቷ አደጋ ላይ እየገባ
የልጅ አያሳስብህም? የኔ ህይወት አያሳስብህም? የልጃችን ነገር አያሳስብህም? ተናገር።
አዎ ወንጀለኛ ነህ።
ያጠፋ ነው። ይኸውልህ ከመሬት ተነስቶ ስም ማጥፋት እንደሚያስከስስ
አንቺ ጋር ሲመጣ ጥሩ ባል ለመሆን፣ አንቺ ጋር ጥሩ ወንድም ለመሆን አንተ ጋርም ሲመጣ ስለሚተውን ነው ይሄ ሰው።
ወንጀለኛ ምናምን ብለህ አታውራ።
እህትህን ማለት ነው። ይህ ሰው ማለት ከባድ ችግር ውስጥ የሚያስገባ ወንጀል ሰርቶ የመጣ ሰው ነው ይህ ሰው ማለት።
ምን የምን ወንጀል ነው የምታወራው? ዝም በል አንተ። እኔን ለማስጠቃት ነው የመጣው አንተ?
ጓደኛው ነኝ፣ የቅርብ ጓደኛው ነኝ ሲለኝ ነው እኮ ይዤው የመጣሁት።
ምን ሆነህ ነው አንተ? የእሷ ወንድም አይደለ እንዴ አንተ? ቤተሰብ አይደለ እንዴ?
ይኸውልህ
እንዴት እንደዚህ አይነት ነገር ትሰራለህ?
እኔ ሳውቅህ እንደዚህ አይነት ሰው አትመስለኝም ነበር። ለእህቴ ጥሩ ባል፣ ጥሩ ሰው ነበር የምትመስለኝ።
እባክህ እባክህ ቢያንስ እንኳን አሁን እንኳን ህይወቷን ለማትረፍ ሞክር።
የምር በጣም
እባክህ ለማማ ስትል ለልጃችን ስትል እባክህን እባክህን ልለምንህ።
ይኸውልህ እኔ ከአንተ ጋር ችግር የለብኝም። ከአንተ ጋር ምንም አይነት ጠላትነት የለብኝም። አንተን ለማግኘት ያጠፋሁት ጊዜ ብዙ አይነት መረጃዎችንና ብዙ አይነት ቦታዎችን ሊደርስ የምችልበት ጊዜ ነው ቦታ ነበረ። ወንድሞቼ እያፈላለጉ ነው የተለያዩ ሰዎችን። ሐሳቤን ተረዳኝ። በጣም ክፉ የሚባሉ በጣም መጥፎ የሚባሉ ሰዎችን አግኝተው እነዛ ሰዎች ደግሞ ወንድሞቼንም ጎድተው ትላልቅ ችግር ውስጥ ነው የከተቷቸው። ይኸውልህ ያንተ ዝምታ ያንተ ንግግር እጅግ በጣም ለኔ ውድ የሆነ ማስረጃ ነው። ዝም ካልክና በዚህ ሁኔታ ደግሞ በእልህኝነት ከቀጠልክ ልጅህንም እንድታድናት አይሆንም። እስር ቤት ነው የምትበሰብሰው። ልጅህንም ለማየት እንኳን አይኗን ሳታያት ማለት ነው እንደዚሁ ታማ ትሞትብሃለች። ልጅህንም ለመርዳት የሚሆን ጊዜ አታገኝም። እወቅ። ከተናገርክ ግን የኔን ፍቅር ወይም ደግሞ አንዲት ንጹህ ነፍስን ታድናለህ እያልኩ ያለው ከገባህ። ስለዚህ እንዴት ነው እዚህ ነገር ውስጥ የገባኸው? ማን ነው ያገናኘህ? ይህ ሁሉ ነገር እንዴት ነው የተፈጠረው? አንድ በአንድ ንገረኝ እባክህ። አንተንም ለመርዳት ልጅህንም ለመርዳት እኔም የጠፋችብኝን ልጅ ለማግኘት ይረዳናል። ስለዚህ ምንድን ነው የተፈጠረው? ከመጀመሪያው ጀምሮ ያሉትን ነገሮች እንድትነግረኝ እፈልጋለሁ አሁኑኑ።
ያው እኔ መደበኛ ስራዬን ነው የምሰራው ሁሌም እንደተለመደው። አጋጣሚ ሆኖ ግን እቺ ተረገመች፣
ምንድን ነው የተረገመች? ማን ናት? ምንድን ነው ምን ውስጥ ገብተህ ነው?
በድክመቴ ገብታ ነው የቀለደችብኝ ሴትዮ።
አልገባኝም። ምን አይነት ድክመት? ምንድን ነው ነገሩ ጉዳዩ?
ያው ቅድም ጫፉ እንደነገርኩ ልጄ ታማለች እና ያው ሁልጊዜ አለቃዬ ጋር እንደምሰራ ይታወቃል። እሷ ጋር ነው ስራ የምሰራው። መኪናውም እኔ ጋር ያድራል፣ ቁልፉ ሁሌ እኔ ጋር ነው የሚሆነው።
እሺ፣
ከዛ የሆነ ቀን ቤት አስቀምጠው አለችኝ ቁልፉ።
ቤት አስቀምጠው ማለት አንተ ጋር ነው ወይስ እሷ ጋር?
ራሷ ቤት ነው።
ራሷ ቤት ይዘህናና አስቀምጣለች።
አዎ ቁልፉን። እና እኔ ደግሞ እኔ ምንም አውቀው ነገር የለም።
Okay፣ እሺ። ለምንድን ነበር እንደዛ ያለች?
መጀመሪያ ላይ ያው እንደተለመደው ወይ service እንኳን ቢሆን እኔ ወስደዋለሁ፣ የሚፈለገውን ነገር ልክላታለሁ፣ ትከፍላለች። ለሌላ ጊዜ ቢሆን ማለት ነው። ምንም ነገር እንደዚህ ቁልፉ መኪናው እሷ ጋር ሆኖ አያውቅም፣ እኔ ጋር ነው ያለው። የተለያየ ስራ የምሰራው እኔ ነኝ። እሷ የምትሄደው በእኔ የነዳው ነው እንጂ እሷ ስትነዳ እኔ ብዙ እንትን አይደለም።
Okay። ስለዚህ ሁሌ መኪናውን ምናምን ነገር የምታንቀሳቀሰው በሹፌርነት የምታገለግለው አንተ ነህ ማለት ነው።
እኔ ሹፌሯ ነኝ በቃ የእሷ ማለት ነው።
እሺ፣ ለምንድን purpose ነው ታዲያ? ለምንድን ነው የዛን ጊዜ ቁልፉን አስቀምጥልኝ ያለች?
እኔ ምንም አላውቅም፣ ብቻ ቤት አስቀምጠው አለችኝ።
እሺ
አስቀመጥኩኝ። ከዛ ደውላ ጠራችኝ፣ እዚህ ቦታ ነኝ አለችኝ።
እሺ።
ከዛ እሺ ያልኳት ሄድኩኝ፣ እሷ ያለችኝ ቦታ ማለት ነው። ስሄድ እኔ እንደ ማንኛውም እንትን መስሎ የነበረ ገባው፣ ቁልፉን ተቀበልኳት፣ መንዳት ጀመርኩ። መንገድ ላይ ነው እንግዲህ የጠበቀችኝ፣ highway ላይ ነው። ወደዚህ ወደ አየር ጤና አካባቢ ማለት ነው። ወደ ብቻ ወደ እንትን የሚወስደው።
ስለዚህ እያልከኝ ያለው ያንን ቀን ቁልፍ አስቀምጥ ያለችህ የሆነ ነገር የጫነችበት ወይም ደግሞ አልገባኝም።
ወደ ቃሊቲ የሚወስደው መንገድ ላይ ማለት ነው።
እዚህ ጋር ምንድን ነው የተፈጠረው ነው ማለት እዛ ቦታ ላይ መታ ምንድን ነበረ የተፈጠረው? ስለተፈጠረው ነገር በደንብ ግልጽ አድርገህ እንድትነግረኝ እፈልጋለሁ።
ብቻ የሆነ የማይመች ቦታ ነው። የሆነ የአዲስ አበባ መውጫ አካባቢ ነው። በጣም የሆነ ጫካ አካባቢ ነው የጠራችን ቦታ ማለት ነው። እንደዚህ አይነት ነገር አድርጋ አታውቅም። ያልተለመደ ቦታ ነው የቀጠረችኝ ና ያለችኝ ቦታ ራሱ ማለት ነው።
በጣም ጥሩ። ራሷ እየነዳች ነበር መኪናውን የመጣችው?
መጀመሪያ ላይ ራሷ ነው የነዳችው።
እሺ።
ከዛ እዛ ና አለችኝ።
እሺ።
የራይድ እከፍልሃለሁ፣ ምንም ችግር የለም፣ የትራንስፖርት ምንም እንዳታስብ አለችኝ። እኔ ተሯሩጬ ሄድኩኝ። ያው ሁሌም ያው ስራዬ ስለሆነ ማለት ነው።
Okay።
እና የልጅም ጉዳይ ደግሞ አውቃለሁ፣ እረዳሃለሁ፣ አግዝሃለሁ። ስለዚህ ለተወሰነ ለአንዳንድ ነገር ብላ ዝም ብላ የሆነ ብር አስገባችልኝ።
Okay።
ስለዚህ እኔ በቃ ሴትዮ በጣም እየረዳችኝ ነው ምናምን ብዬ ምንም ብትለኝ ለማድረግ በቃ ራሴን አዘጋጀው።
Okay።
ከዛ ያን ገንዘብ ስታስገባልኝ ደስ አለኝ እኔ። ከዛ በቃ እኔ ያለችን ቦታ ሄድኩኝ።
እሺ።
ወደ ሱሉልታ ምናምን መሰለኝ ብቻ የሆነ ጫካ ነገር ነው።
Okay።
ከወረድኩ በኋላ ራሱ በእግር የተወሰነ ሄጃለሁ። መኪናው አልሄድም ብሎ አልገባም ብሎ ማለት ነው።
Okay። ይሄ አንተን ይዞ ሄደው መኪና በጣም ጥሩ።
ራይድ ማለት ነው።
እሺ።
ከዛ እንትን አልኩኝ ሄድኩኝ። ልክ ስገባ በቃ ያው እነሱ የሚፈልጋቸው ቦታ አድርሳቸው አለች።
ራሷ ባለቤትህ ማለት ነው።
አዎ የመኪናው ባለቤት ማለት ነው።
Okay። እሺ።
እና በቃ ይዛቸው ሂድ፣ እነሱ የሚፈልጉ ቦታ እነሱ ይነግረዋል። ከዚህ በኋላ እነሱን ነው የምትሰማው ምናምን ነገር አለችኝ።
እሺ።
እሺ አልኩኝ። ከዛ ስገባ ግን ያው ገቢና ላይ የተቀመጠው ሰውዬ ብዙም ማለት የሆነ ትንሽ ስፖርተኛ አይነት ነገር ነው የሚመስለው።
Okay።
ፊቱም ብዙም የተፈታ አይደለም፣ ያስጨንቃል። ብቻ የሆነ በቃ environment ኡ ጥሩ አልነበረም።
ጥሩ አልነበረም። እሺ ምንድን ነው የተለየ ነገር ከዛ ሰውዬ ውጪ ደግሞ የተለየ ያስተዋልከው ነገር ካለ ምንድን ነበረ? እስኪ ለየት ያለ ነገር ጋቢናው ሰውዬው ውስጥ ከመኖር ውጪ ደግሞ ያየኸው ነገር ካለ።
ያው ልክ ላንቀሳቀሰው ስል ከኋላ የሆነ ድምፅ ሰምቻለሁ። እባካችሁን እርዱኝ አይነት ነገር የሚል ድምፅ እና ልክ ስዞር
ምን አይነት ድምፅ? ለምሳሌ ስም እየጠራ ወይም ደግሞ የሆነ የተለየ ነገር እባካችሁ ድምፅ እርዱኝ ማለት?
አዎ አድኑኝ አይነት ነገር ነው።
Okay።
የሴት ድምፅ ነው የሚመስለኝ።
ሴት ናት?
አዎ ሴት ነች። እና አጋጣሚ ያው ልክ ለማየት ስል አርፈ መኪና እንዳ አለኝ፣ አስፈራራኝ። ከዛ ምንድነው ምናምን ስለው በቃ የታዘዝከውን ዝም ብለህ ፈጽም፣ ያለበለዚያ አንተን እዚሁ ነው የምንቀብረው ምናምን ነገር ብሎ አስፈራራኝ። በቃ እሺ ያልኩት። ከዛ በቃ እሱ እየጠቆመኝ ሄድን።
Okay።
ከዛ በጣም አንድ ሰዓት ነው 1 ሰዓት ተኩል ብቻ ነዳው።
ወዴት ነበር የተጓዛችሁ? ልዩ ቦታው ምን ይባል ነበር?
ከሱሉልታ ያልፋል ብቻ በዛው መስመር ነው ይሄድ ነው ቀጥታ ማለት ነው።
Okay። እሺ።
እና በቃ መጋዘን ነው እንትን የሚለው ያው ማለት ጭር ያለ ቦታ ነው አካባቢው ራሱ።
Okay።
ከዛ በኋላ ብዙ ፒስታ መንገዶች ገብተናል ምናምን ገባን። ከዛ እንትን አለኝ እዚህ በቃ አስገባት ምናምን ነገር አለኝ።
Okay። ያ ቦታው ላይ ስትደርሱ ማለት ነው።
አዎ።
ምን አይነት ቦታ ነበረ ቦታው?
I think እንትኑ አጥሩ በጣም ረጅም ነው፣ እንትን ግንብ ነገር ነው።
Okay።
ከዛ ያው ብቻ መጋዘን ነው፣ እንደ መጋዘን ነው፣ እንደ መጋዘን ነገር ነው።
እሺ።
ከዛ ስንደርስ እነሱ ደውለው ነበረ ከፈቱልን። እኔ ሂድ እሷን ያዛትና ይዛት አስገባት አሉኝ። እሺ አልኩኝ። ከዛ ልክ አስገባዋትና ከዛ ገቢና የተቀመጠው ስልክ ሊያወራ ነው መሰለኝ ወደዛ ሄደ።
Okay።
ብቻ ከኋላ ብዙ ያው እየቀረጹኝ የሆኑ record የሚያደርጉኝ ይመስለኛል። ብቻ አላቅም፣ እያስፈራሩኝ ስለነበረ እኔ ትኩረቴን ሁለት ነገር ቅድም እንዳልኩ ሰርቆኛል። አንደኛ እዚህ የታገተችዋ ልጅ በጣም ነው የምታሳዝነው። በዚህ ጋር ደግሞ ልጅ ያለች፣ እዚህ ጋር ደግሞ እየነዳው ነው፣ እዚህ ጋር እያስፈራሩኝ ነው እና በጣም በቃ ብቻ እያጨናነቁኝ ነበር የወሰዱ።
Okay።
ከዛ አወረድኳት፣ መጋዘን ውስጥ አስገባኋት። ከዛ በኋላ ያው እነሱም እንትን አሉ። ከዛ አንተ እዚህ ጠብቅ አሉኝ። ከዛ አዎ መኪና ላይ ሁን አሉኝ።
ውጪ ላይ ማለት ነው።
እሺ አልኩኝ። እኔ ያው እነሱ ያሉትን አድርግ ስላለችኝ እሷ እኔ ዝም ብዬ መኪና ውስጥ ቁጭ አልኩኝ።
እሺ።
ከዛ በቃ ከነሱ ነው ትዕዛዝ የምቀበለው።
Okay።
ከዛ በቃ እየመሸ ሄደ። አረ መሽቷል እንዴት ነው ምናምን ስላቸው ዝም ብለህ ቁጭ በል ይለኛል አንደኛው።
Okay። አንተ እዛው ቁጭ ብለህ ሰዓቱ ወደ ማታ አካባቢ
አዎ በቃ እንዳትሄድ ምናምን ነገር ተብያለሁ። እኔ ያው እሷ ያለችው እንዳልኩ ለልጅም የተወሰነ ገንዘብ ስለሰጠችኝ በቃ እነሱ የሚሉኝም ብቻ ነው የማደርገው እኔ በወቅቱ ማለት ነው።
Okay። ይቅርታና እዚህ ጋር የሆነ የምታስተውልባቸው ነገር ነበረ። ለምሳሌ ስም ሲጠራሩ አንዳቸው አንዳቸውን ምናልባት ሰዎች ቁጥራቸው ከአንድ በላይ ነው ስላልከኝ ስለነበረ ስንት ናቸው ቁጥራቸው?
I think ሶስት ናቸው። ሁለት ከኋላ ነበሩ ከልጅቷ ጋር ሶስት ናቸው።
እዚህ ጋቢና እንዳለ አራት ማለት ነው። ያው የታገተችዋ ከእሷ ጨምሮ አራት ናቸው አጠቃላይ።
በጣም ጥሩ። እሺ ምንድነው ነው የተለየ ነገር ማለት ስም ሲጠራሩ እርስ በራሳቸው ሶስቱ ወንዶች እርስ በራስ ይሄ ጋቢና የነበረው ማስፈሪው ፊት የምትለው ጋር ስም ሊሆን ይችላል፣ ወይም ደግሞ የተለየ ነገር ቦታ ሲጠቅሱ፣ ወይም ደግሞ ስልክ ቁጥር እርስ በራስ ሲለዋወጡ ምናምን ነገር የሰማው ለየት ያለ እንደ መረጃ የሚጠቅመን ነገር የምታስታውሰው ነገር አለ?
እንጃ እኔ እንደሱ አንደኛው ግን እንጃ ብቻ በቁጣ ስለሚያወራ እኔ በጣም አስጨንቆኛል። ብቻ እኔ እንጃ እኔ በደንብ አልመጣልኝም። ኧረ በእናትህ ሰዎቹ በጣም የሚያስጠሉ ናቸው። በቃ ማለት ለምንም የሚራሩ አይነት አይደሉም። ማለት ጨካኝ ነገር ናቸው። ዝም ብለህ እንጃ
ጨካኝ ነገር ናቸው ማለት ምንድነው ነው? ቆይ ከዛች ልጅ ምንድን ነበረ እፈልጋለሁ እያሉ የነበሩት? ወይስ እሺ ልጅቷ የሆነ የመጎዳት ስሜት አላት፣ ተጎድታለች፣ የሆነ የድብደባ ነገር ደርሶባታል ወይ የማይሆን ነገር ላይ ነው ያላችሁ? እባክህ ንገረኝ እሱን ነገር።
እኔ ምን እንዳረገቻቸው አላውቅም፣ ግን ይመስለኛል ግን እሷ ትንሽ ወደ ሚዲያው አካባቢ ያለች ሴት ትመስለኛለች ዝም ብዬ ስገምት።
እሺ።
እና በቃ እኔን አስጨነቀኝ በጣም። በቃ አንዴ በቃ እሷንም እንደሚሏት አላውቅም። ልክ ልታወራ ስትል አፏን ያፍኗታል። እና በቃ እኔን ደግሞ በቃ ዝም ብለን እዳው ነው። ከዛ ብቻ እዛ መጋዘን እንትን ምን እንደሚያወሯትም አላውቅም። እኔ መኪና ውስጥ ቁጭ በል ምንም አይነት ነገር አርፈህ ተቀመጥ፣ ስልክ ደውላለሁ የሆነ ነገር አደርጋለሁ ምናምን የምትል ከሆነ እንትን እናደርጋለን ብሎ በእርግጥ መጀመሪያም ስልኬን ወስዶታል ልጁ።
Okay፣ ስልክ እሱ ጋር ነበር ማለት ነው።
አዎ የኔ ስልክ ወስዶታል።
እንደተገናኛችሁ ስልክህን ተቀብለዋል።
አዎ እና ያው እሷም እንትን ስላለችኝ ያው እኔም ያው እሱ ልደውልበት ብሎ ነው የወሰደው። ያው እንትን እንዳልልበት ማለት ነው፣ ሌላ ጥርጣሬ ውስጥ እንዳይገባ ምን ይሁን አላውቅም። ብቻ ልደውልበት ስልክን አንዴ አለኝ። የኔ ስልክ ባትሪ ዘጋ ምናምን ነገር አለኝ። ስልኬን ወሰደው። ከዛ በቃ እኔ መኪና ውስጥ በቃ ዝም ብዬ ቁጭ ነው ያልኩት። ምንም ማድረግ አልችልም። እና መኪናውንም እንዳላንቀሳቅስ ቁልፉን ወሰደው እሱ ራሱ። ምናልባት ለማንኛውም እስኪ ይሄኛው በር ቁልፉም ብቻ እያምታቱ ብቻ የመኪናውን ቁልፍ ወሰደው። ያው እኔም ታጋች ነበርኩኝ በወቅቱ በሚባል ደረጃ እንደው ደፍሬ እንደዛ ባለል በዚህ ጋር ይደልሉኛል፣ በዚህ ጋር ደግሞ ስልኬንም ወስዶታል፣ ቁልፉንም ወስዶታል። እና በቃ እንትን አለ ግቢው ላይ አስገባኝ። መኪናው እዛው ቆመ፣ ቆለፉት ግቢው ነው። በቃ እዛው ተቀመጥ ተባልኩኝ። በቃ ዝም ብዬ ቁጭ አልኩኝ እኔ። ከዛ በጠብቃቸው በጠብቃቸው ምንም እንትን አልሆነም። ከዛ ያልኩ ይሄ ገቢና ቁጭ ብሎ የነበረው ስልኬን የወሰደው ከውጪ እየጮኸ መጣ። እዚህ ማደር የለባትም ምናምን ነገር እያሉ ያዋከቡን በቃ ይዛችሁ አትውጡ ምናምን ነገር አለ።
እዛ ማለትም ከነበረችበት መጋዘን ወደ ሌላ መጋዘን ወይም ደግሞ ወደ ሌላ ቦታ መሄድ አለባት ነው። እዚህ ማደር
እዚህ ማደር የለባትም በቃ እዚህ እንድታድር አልፈቀደችም ምናምን ነገር አሉ።
Okay።
ከዛ እሺ ያው እኔ ምንም እንትን በቃ ይዛት እንዳስገባት ይዛት ውጣ አሉኝ። እሺ አልኩኝ። ይዣት ወጣሁ። መኪና ያስገቧት። እነሱ ሁለቱ ከኋላ ገቡ፣ አንደኛው ያው አጠገቤ ተቀመጠ።
Okay፣ ልጅቷን የያዟት ሁለቱ
ሁለቱ እንደ መጀመሪያቸው ከኋላ ገቡ።
Okay።
ከዛ በቃ መንዳት ጀመረ። ያው እኔ እየነዳሁ ሄደን ከዛ የተወሰነ መንገድ ላይ ደግሞ ልክ እንትን ስንል ሌላ መኪና hazard እያበራ ቆሞ ነበር።
Okay።
ከዛ እዛ hazard እዛ መኪና የሚያበራው ጋር ቁም አለኝ።
Okay።
ጨለማ ነው ምናችሁ ምን እንደሆኑ አይለዩም ምናምን ነገር። ከዛ እዚህ ቁም አሉኝ። ከዛ እሷን እዛ ላይ ገለበጧት ማለት ነው።
ከአንተ መኪና ወደዛ መኪና ላይ
ሌላ መኪና ላይ ገለበጧት ማለት ነው።
Okay እሺ፣ የዛስ መኪና ላይ ምናምን ነገር የተጠራጠርከው ወይ ለየት ያለ ነገር ምናምን ነገር አልነበረም ወይስ ስም ሲጠራሩ ምናምን?
ምንም እንትን ያልኩት ነገር የለም። ከዛ ያው በቃ እኔን እያስፈራሩ ብቻ በቃ አሁን ሄድ አለቃ ከእሷ ጋር ጨርስ፣ ከዚህ በኋላ ያለው ከእሷ ጋር ተነጋገር ምናምን ነገር አለኝ። ስልኬን ሰጠኝ። እኔ በቃ መጣሁ። ይህንን ነገር ግን አሁን ያየውን ነገር ለሰው ትንፍሽ ብትል ቤት እናውቀዋለን፣ ልጅ መታመሟ እናውቃለን፣ ቤተሰቦች እንዳለ እናውቃለን፣ የምናደርገውን እኛ እናውቃለን ምናምን ብሎ አስፈራሩኝ። ከዛ በኋላ በቃ ላኩልኝ ፎቶ። አሁን አንተ ለእነሱ ያሳያቸውን ፎቶ ቪዲዮዎች ሁላ ላኩልኝ። በቃ ወንጀለኛ መሆን እናውቃለን፣ ምንም የትም ብትሄድ አታመልጠንም። በቃ
እነዚህም ፎቶዎች እነሱ ሆን ብለው አንተ ልጅቷን ስታስገባ ስታስወጣ
እሱን ላኩልኝ። ያቺ ቅድም ያልኩን የላከችውን ገንዘብ ይኸው እንትኑንም ላከችልኝ። በቃ ገንዘብ ተቀብላል፣ ተከፍሎ ነው የሰራው። ስለዚህ አንተ ነህ በቃ እንትን የምትለው ወንጀል ውስጥ የምትገባው፣ አርፈህ ዝጋ፣ አፍን ዝጋ፣ በቃ ከቤት እንዳትወጣ ብሎ አስፈራሩኝ። ከዛ በቃ እኔ ጨነቀኝ። እዚህ ጋር ልጄ ታማለች። ከዛ በቃ እኔ ፈራሁ። እኔ ምን ማድረግ አለብኝ? እሺ ቆይ እሺ ምን አድርግ ትለኛለህ? እሺ አሁን በእኔ ቦታ ብስትሆን አንተ ምን ታደርጋለህ?
እና በቃ እኔ አሰቃዩኝ። በቃ እሺ ብዬ እኔ ወደ ቤቴ ገባሁ። በቃ ከዛ በኋላ ከሰውም ጋር አልተገናኘንም።
አቅጣጫቸው ወይም ደግሞ መንገዱ ወይም ደግሞ የሆነ ለየት ያለ ቦታ እነሱ ሲጠሩ ወደሚቀጥለው ቦታ ለማሸጋገር ምናምን ነገር ሲሉ ለየት ያለ የተናገሩት ቦታ አለ። ወደዚህ ነው ይዘናት የምንሄደው ወይ ብቻ የሆነ ነገር ለየት ያለ ነገር ምናምን።
እኔ ምንም የተለየ ነገር እንትን አላልኩም። እንዳልኩ በጣም በቃ ያስፈራሩኝ ነበረ። በቃ እውነት ለመናገር እንዳልኩ ነው። በጣም ካለቃ ያልተለመደ ነገር ነው ያየሁት። አንደኛ ያው እንዳልኩ ሰላማዊ ሰው ነች እኔ እስከማውቀው ድረስ። እሷም ከዛ በኋላ በሚቀጥሉ ጊዜያቶች ድንገት ተቀይራ እንደዚህ አይነት የማላውቀው ታሪክ ውስጥ እኔን ለመርዳትም ፈለገች። ደስ አለኝ። በዛ ደስ ሲለኝ ደግሞ እዚህ ጋር የሚያስፈራ ወንጀል ውስጥ ከተተች እና በቃ ምንም የማሰብ ነፃነቴን ነው የነፈጉኝ። እውነት ለመናገር ሰዎቹ በጣም የሚያስጠሉ ናቸው።
ለዛ ነበረ ስራ ምናምን ነገር ማትወጣው አንድ ሳምንት ምናምን ነገር የቀረኸው ለዛ ነው።
በቃ እንዳትወጣ አሉኝ። ልክ ስወጣ እኔ ማን እንደሚነግራቸው አላውቅም። በቃ ይደውላሉ። ልክ ከቤት ልክ ስወጣ ይደውላሉ። ወዴት ነው የምትሄደው ይሉኛል። በቃ አብሶ ኧረ በስመ አብ።
ይኸውልህ አንድ ነገር
ሌላ የማላውቀው ሰው ራሱ ሳወራ በቃ ሌላ ነገር ነው። ለዛ ነው እኔ ከአንተ ጋርም እንደዚህ የተጨቃጨኩት እንጂ እኔ እውነት ለመናገር እኔ ስለታገተው ሰው የማውቀው ነገር የለም። ስለ አጋቾቹ የማውቀው ነገር የለም። የማውቀው ነገር ቢኖር አለቃዬ ነች። በቃ እሷም ያው መኪናውም ይታወቃል፣ የታወቀ ነው። ቅድም አንተ ታርጋውን ስትል ነበረ። ቤቷም ይታወቃል፣ ስልኳም አለኝ። ከዛ ውጭ ያሉ ሰዎች ግን አንዳቸውንም እኔ አላውቃቸውም።
እሺ ይኸውልህ አንድ እንድታውቅ የምፈልገውን ነገር ጠንቅቄ ልንገርህ። በዚህ ጉዳይ ላይ የሸዋጅ ተሸዋጅ ጊዜው አብቅቷል። አንዲት ነገር ከነገርከኝ ነገር ጋር አሁንም ቢሆን እያንዳንዱ እንቅስቃሴዎችህ ወይም ደግሞ እያንዳንዱ ነገሮችህ ሲጀምር አንተ ሲጀምር ከኔ ጋር ነው የምትሆነው ከዚህ በኋላ። ማለቴ እኔ የፈቀድኩልህ area ላይ ወይም ደግሞ ተጨማሪ ምርመራዎችን የሚያደርጉብህ የራሴ team ኦች አሉ፣ ከነሱ ጋር ነው የምትሆነው። እነሱም ቢሆን የሚፈልጉትን መረጃ በትክክል ካልሰጣቸው፣ አሁንም ለእኔ የነገርከኝ መረጃ ላይ አንዲት የተበላሸ ነገር ቢኖር በልጅ ህይወት ፍረድ።
ኧረ ይኸው ከፈለክ ይኸው በቃ record ያደረጉኝንም ይኸው እኔ አሁን እውነት ለመናገር ያው
ምክንያቱም እያንዳንዱ ነገር ሲጀምር ሞባይልህም ከዚህ በኋላ ማለት ነው ይህን ሞባይል ስለምፈልገው እናንተ ይሆናል። ይኸውልህ የተፈጸሙት ቀደም እንዳልኩ ነው የነገርከኝ ነገር በጠቅላላ አሁን እንዳልከው ተፈጽመው ከሆነና ያንተ እጅ ሆን ብለህ ከሌለበት ልጅህን ለመርዳት አለው። ነገር ግን ይህም ቢሆን ከተጠያቂነት አንተን አያድንም።
እንዴ እኔ ምን አጠፋው? እኔ እኮ ስራዬን እኮ እኔ እኮ ስራዬን ነው የሰራሁት።
ወንጀል ሰርተሃል፣ ተባባሪ ነበርክ። አንድ ንጹህ ሴት አግተው በዛ መልኩ እንትን ሲኖሩ አንተ ቤትህን ሆድህን ወይም ደግሞ የራስህን ቤት በማስቀደም ለአንድ ሴት መጥፋት ተባባሪ ሆነሃል።
እኔ ታዘዝ ነው በቃ አዘዘችኝ ሴትዮዋ። በቃ እነሱ የሚሉን አድርግ እኮ ነው የተባልኩት እንጂ እኔ አሁን እውነት ለመናገር ምን ብዬ ነው አሁን?
ነገርኩ። ይሄም ቢሆን ከተጠያቂነት አያድንህም አልኩ እኮ።
እንዴት ነው እኔ አሁን ተጠያቂ የምሆነው? እኔ እኮ ንጹህ ሰው ነኝ።
እንዴት ነው ተጠያቂ ማትሆነው?
እኔ ስራዬን ነው ስራ ስራ ተባልኩኝ፣ ስራዬን ሰራው።
ይህ ነገር ከተፈጸመ በኋላ ቤት ውስጥ ተጎልተህ ቁጭ ከማለት ማለት ነው አንድ ስልክ ወይም ደግሞ በሆነ አጋጣሚ ከጓደኛ ከሚስትህ ወንድም ጋር ትደዋወላለህ አይደል? ትገናኛለህ። ለሱ እንኳን የማማክርህ አንድ ጉዳይ አለኝ ብለህ መተህ ከሱ ጋር በደንብ ተነጋግራችሁ ብቻ ማለት ነው።
አረ እያስፈራሩኝ ነው። እኔ ይኸውልህ እንኳን እንትን ለማለት
ከልብ አንተ ስለፈራህ ሰው ሁሉ ማለቅ አለበት?
እሺ እኔ ምን ማድረግ ነበረብኝ?
አንተ ለህይወትህና ለቤትህ ስለፈራህ ስንት ሰው ነው የሚታገደው?
እሺ
አንድ ሰው ለህይወትህ ስለፈራህ ስንት ሰው ነው የሚገደለው? ስለዚህ አንድ እንድታውቅ የምፈልገው ነገር ቢኖር ከልብህ ተነሳሽነት ቢኖረውና ፈሪ ባትሆን ወይም ደግሞ ለቤተሰብ ብቻ ባታስብ ስለሌላው ቤተሰብ care የማታረግ ሰው ስለሆንክ ነው እንጂ ብታስብ ብዙ መንገዶችን መፍጠር ትችላለህ።
አንተ እኔ እኮ አልተረዳም።
አውቃለሁ ፈርተህ ሊሆን ይችላል ይሄንን ነገር ያደረገው፣ ነገር ግን ከተጠያቂነት አያድንህም። አሁንም ቢሆን የደበከኝ ነገርና የተሳሳተ ነገር ካለ ከተጠያቂነት አትድንም። አሁንም እኔ ስወጣ የእኔ ሰዎች የሚያወሩ የሚጠይቁ ጥያቄዎች አሉ፣ በግልጽ ትመልስላችኋለህ። ነገር ግን ልጅህን ለመርዳት የምችለውን ሁሉ ርቀት እሄዳለሁ። እኔ ከደበቅከው ነገር ግን አንዲት ወንጀል ወይም ደግሞ አንዲት ነገር ትክክል እንዳልሆነ እኔ 24 ሰዓቴን በዚህ ጉዳይ ላይ እያጣራሁ ነው ያለሁት። በተለያዩ ነገሮችም እኔም ብቻ አይደለም የተለያዩ አካላቶችም በዚህ ጉዳይ ላይ active ናቸው 24 ሰዓት። ስለዚህ የሆነ ነገር mistake እንዳለው ከገባኝ ነገርኩ፣ አንተንም ቤተሰቡንም ችግር ውስጥ ነው የምትከተው።
እኔ አንተን የምዋሽበት አሁን ላይ ምንም አይነት ምክንያት የለኝም።
በጣም ጥሩ። ከዚህ በላይ አስፈላጊም አይደለም ነው። እያንዳንዱ ያሉትን ነገሮች ተጨማሪ እንትን በሉ። ስልክ እያሳየኸኝ ነበር፣ ተደውሎ ነው መሰለኝ አይደል? Okay እሺ በቃ እና እነዚህን ሰዎች የሚፈልጉትን መረጃ ለእኔም የሰጠኸኝን ጥያቄ ደግሞ ይነግሩሃል። በትክክል አስረዳቸው።
እሺ።
እኔ ሌላ ጉዳይ ላይ ወደ ላይ እየሄድኩ ነው። እንውጣ በቃ።
ልቀቀኝ፣ ልቀቀኝ፣ በቃ ልቀቀኝ፣ ልቀቀኝ።
ምንድን ነው?
እኔ ከአንተ ጋር ምንም ነገር አልፈልግም።
ምን ሆነ?
ፍቺ ብቻ ነው የምፈልገው። ምንም ነገር አልፈልግም። በቃ ፍታኝ።
እኔ ሌላ ጦስ ውስጥ መግባት አልፈልግም ካንተ ጋር።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ ተረጂኝ አንቺ እንኳን፣ ኧረ እባክሽ አንቺ ለምን አትረጂኝም? አንቺ እንኳን እንዴ
ምረዳህ እኮ መጀመሪያ ችግሩ ገና ሲመጣ እንደ ሚስት ማማከር ነበረብህ አይደለ? አላናገርከኝም።
እያስፈራሩኝ ነበር እኔን።
ጦስ ውስጥ ስገባ እኔ ካንተ ጋር የምቀጣበት የኔም ልጅ የምትቀጣበት ምንም ምክንያት የለም። ስለዚህ እኔ ፍቺ ነው የምፈልገው። በቃ
እኔ እኮ እናንተን ለመጠበቅ ስል እኮ ነው እንደዚህ እኮ የሆንኩት።
ምንድን ነው የምትጠብቀን? ጠበቀን፣ አሁን ጠበቀን እ ልጅን አደጋ ላይ፣ አንተን አደጋ ላይ፣ እኔንም አደጋ ላይ ጣልከን እንጂ ምን ጠበከን? እስቲ ንገረኝ። ከምንድን ነው የጠበከኝ? ወንጀል ውስጥ ገብተህ ነው እንዴ የምትጠብቀኝ? እኔ ከዚህ በላይ ማውራት አልፈልግም። ከአንተ ጋር ፍቺና ፍቺ ነው የምፈልገው። ልጄን ራሴ ማሳደግ አይከብደኝም። በቃ ማሳከምም ካለብኝ ራሴ አፈር ድሜ በልቼ አሳክማታለሁ። ከአንተ ጋር ግን ከዚህ በላይ አልፈልግም። ይበቃኛል። በቃ ይበቃኛል። እንድንለያይ ብቻ ነው የምፈልገው። ከአንተ ጋር ያለኝን ነገር በቃ አልፈልግም። ሰማኸኝ አይደለ? ከአንተ ጋር በቃ እኔ ፍቺ ነው የምፈልገው።
ኧረ እባክሽ፣ ኧረ ተረጂኝ፣ ኧረ እባክሽ አንቺ እንኳን
ከዚህ በላይ እኔ ምንም ነገር አልፈልግም። ከዚህ በላይ ከአንተ ጋር በቃኝ፣ አልፈልግም። በቃ መለያየት ነው የምፈልገው።
ኧረ እባክሽ ይኸውልሽ፣ ለምን አትረጂኝም አንቺ?
ምንድን ነው የምረዳክ?
አይደለም ይኸውልሽ፣ ችግር ቆይ አንዴ ይኸውልሽ፣ መጀመሪያ ላይ መረዳት አለብሽ።
ልቀቀኝ። ምንድን ነው የምረዳክ? ስታደርግ ነግረኸኛል፣ አማክረኸኛል። በቃኝ፣ በቃኝ፣ ልቀቀኝ፣ በቃኝ፣ በቃኝ።
አይደለም ቆይ ቆይ ቆይ፣ እሺ ተረጋጊ፣ እሺ ተረጋጊ። ቆይ አንቺ ምንድን ነው ቆይ ለቤተሰቤ ብዬ እኮ ነው የሁሉ
ምንድን ነው የምረጋጋው? መጀመሪያ ማሰብ ነበረብህ። መጀመሪያ ገና ይሄ ወንጀል ውስጥ ለእኔ እንዴት አስነግረኝም?
እያስፈራሩኝ ነበር እኔን። እንዴት ብዬ ልንገርሽ አንቺ?
እኔ ባለቤትህ አይደለሁም
አንቺ እኔ ሌላ ነገር ውስጥ ቢከቱሽስ?
እንዴ? አሁንም እኮ ከተትከኝ፣ አሁንም እኮ ከተትከኝ።
ሰዎቹ እኮ ኃይለኛ ናቸው።
መቼ ልቀቀኝ፣ አልፈልግም።
ተረጋጊ አሁን በቃ እሺ አሁን ቆይ ቆይ እሺ ቆይ ተረጋጊ ተረጋጊና እናውራ።
ልቀቀኝ። ለምን አትለቀኝም? ልቀቀኝ። በቃ ከአንተ ጋር ያለኝ ነገር ጨርስኩ አይደለ?
ቆይ
ፍቺ ብቻ ነው የምፈልገው።
እሺ ተረጋጊ ተረጋጊ እሺ ተረጋጊ።
ልቀቀኝ።
ቆይ አንዴ
ምንድን ነው የምረጋጋው? እዚህ ነገር ውስጥ ስትከተኝ እኔን መጀመሪያ ተረጋጊ ልትለኝ ነው?
ቆይ ይኸውልሽ
በቃ እኔ ከአንተ ጋር በቃኝ፣
ቆይ አንቺ ለምን ተረጋግተሽ ለምን አሰሚኝም? እኔን ቆይ ቆይ እኔን ስታውቂ እንደዚህ አይነት ወንጀል ስሰራ አይተሽኝ ታውቂያለሽ?
እሺ ምንድን ነው የምሰማው? ተናገር። ምንድን ነው የምሰማው? እንዴ ሲጀመር ያው በቃ እኮ አሁን ሰራክ አይደለ?
በህይወቴ አንዴ ነው አይደል እንደዚህ አይነት ስህተት የገባሁት።
ጭራሽ ሌላም ለመስራት ታስባለህ?
ሌላ እንዴት እሰራለሁ? እኔ ለቤተሰቤ ለልጄ ስል ነው እኔ ለቤተሰቤ ስል ነው እንደዚህ አይነት ነገር ስል እንዴት ነው የምሰራው?
ዛሬ ለኛ ነው። እሺ ነገስ እንደማትሰራ ምን ማስረጃ አለኝ ከአንተ ጋር?
ቆይ ምን አይነት ጭንቀት ውስጥ ምን አይነት ችግር ውስጥ እንዳለን አታውቂም እንዴ አንቺ?
እንዴ አሁን ስትሰራ እኮ ይሄን አላሰብከውም አይደለ?
ቆይ ይኸውልሽ
ይሄን ስትሰራ አላሰብከውም አይደል? ለእኔና ለልጅ ካላሰብክም ነገ ምን መዘዝ ይመጣብኛል ብለህ መጀመሪያ ማሰብ ነበረብክ።
ይኸውልሽ ለቤተሰቤ ስል እንደዚህ ዋጋ እንደከፈልኩ ለምን አንቺ እንኳን ለምን አትረጂኝም? እሺ
በጣም ስለተረዳሁ እኮ ነው እንደዚህ እንደዚህ ሆኜ ራሱ ማዳመጥ እኔ ስለሆንኩ ነው እንጂ ገና ገና መጀመሪያውን ሲነግረኝ ያን ሰዓት ላይ ነበር መሄድ የነበረብኝ። ማዳመጥም አልፈልግም፣ ማየትም አልፈልግም። ከአንተ ጋር እኔ እናንተ በቃ ህግ ላይ በቃ ቀርበን መፋታት ብቻ ነው የምፈልገው። ገባክ?
ለምንድን ነው መፋታት ውስጥ የምንደርሰው?
አልፈልግማ። በቃ ከዚህ በላይ በቅቶኛል። አልፈልግም። ከዚህ በላይ አልችልም። ከጀርባዬ ራሱ እስከ ዛሬ ምን ታድርግ ራሱ ማውቀው ነገር የለም። አላቅህም። ማላቅ ሰው ነህ።
እንዴት እንደዚህ ትይኛለሽ? እኔ እንዴ
አላቅህማ። እስካሁን ይሄ ሁሉ ነገር ታደርጋለህ ብዬ አስቤያለሁ።
አብረን ስንት ዓመት አብረን አይደል የኖር ነው። ለምን እንደዚህ ትሆኝብኛለሽ?
አላቅህም። ከየሆነ ሰዓት በኋላ ተቀየርክ። ማላቅ ሰው ነው የሆንከው።
ሰው ሁሉ ፊቱን ሲያዞርብኝ አንቺ ታዞርብኛለሽ እንዴ? ይሄማ ትክክል አይደለም።
ይሄን ማሰብ መጀመሪያ ነበረብህ።
በቃ አሁን ተረጋጊ። እሺ አሁን በቃ ማን ለዛ እኮ ነው እኔ እኮ አፌን የዘጋሁት ሰው እንዳያውቅብኝ ራሴንም እዚህ ከቤት እኮ እንዳትወጣ ብሎ ሲያስፈራሩኝ እያስፈራሩኝ ነው።
እኔ ያንተ ወንጀል ተባባሪ እንደሆነ ነው የምፈልገው። ልጄንና እኔን አደጋ ውስጥ ከከተትክ በኋላ መጀመሪያ አለመግባት በቃኝ።
ምን ማድረግ አለብኝ? እሺ እኔ
ከዚህ
አለቃዬ ነች፣ ለእሷ አልታዘዛት። ካልታዘዝኩ እንጀራ እንዴት እበላለሁ? እኔ እኮ ፈልጌው አይደለም እንደዚህ አይነት ነገር ውስጥ የገባሁት። ታውቂያለሽ፣ እኔ እስከ ዛሬ እንደዚህ አይነት ወንጀል ውስጥ የመግባት አይደለም ምንም ሀሳብ የሌለኝ ሰው ነኝ። ስራዬን ሰራሁ፣ ወደ ቤቴ ነው የምገባው። ልጃችን ታማለች፣ ተቸግረናል አይደል እንዴ? ልጃችን ለማሳከም ስል በቃ ስራ ሰራው። በቃ አለቃዬ ነች ያዘዘችኝ። እኔ ፈልጌው አልገባው እዚህ ውስጥ። በቃ ይሄንን እዚህ ቦታ አድርስ አለችኝ፣ አደረስኩኝ። በቃ ሌላ ምንም ያደረኩት ነገር የለም። በቃ
ገደል ውስጥ ግባ ብትባል ትገባለህ ማለት ነው።
አለቃዬ እኮ ነች። አለቃዬ ይኸውልሽ መኪና ሁሌ እኔ ጋር ነው የሚቆየው።
በቃ ያለ
አመጣች፣ ሂድ እዚህ ቦታ ና አለችኝ። መጣው፣ ይሄን ዕቃ እዛ ቦታ አድርስ አለችኝ። እሺ አልኳት። በቃ ሌላ ምን አደረኩኝ እኔ? እኔ ፈልጌ እዚህ ነገር ውስጥ አልገባው። በቃ ከዛ ረዳሃለሁ፣ አይዞ ልጅህን መታመሟን አውቃለሁ፣ እቺን በቃ ልላክልህ ብላ ትንሽ ሳንቲም ላከችልኝ። በቃ አለቀ። ሌላን እኮ አይደለም። እኔ አሁን ፈልጌ እንደዚህ ከሌላ ሰው ጋር ተማሳጠሬ አይደለም ይሄን ነገር ያደረኩት። ስለዚህ አንቺ እንኳን ቢያንስ ቢያንስ መረዳት አለብሽ።
እሱን እኮ በምንም ላውቅ አልችልም።
ልጃችን እስክድን አብረን እንኖር። ከዛ በኋላ በቃ እኔን ታይኛለሽ። እውነት ለመናገር እኔ ፈልጌው እዚህ ውስጥ አልገባሁም። አንቺ እኔም መረዳት እኮ አለብሽ።
መጀመሪያ ማማከር ነበረብህ እኮ።
ምን ብዬ አስቸኳይ ከቤት ውጣ ና ቶሎ ብላ ስጠራኝ አልሰማሻት? በቃ የት ነኝ ስራ ልሄድ ነው ብዬሽ አይደል የሄድኩት?
እኔ ከዚህ በላይ ራሴን በቃ ማስጨነቅ አልፈልግም።
በራይድና እንኳን ብላ አቻኩላ ይኸውልሽ፣ ቆይ አቻኩላ ከቤት ውስጥ እንደጠራችኝ ታውቂያለሽ። ራይድ በራይድና ሌላ ጊዜ በታክሲ እንደሚሄድ ታውቂያለሽ። መኪናውም እኔ ጋር ነበር የሚቆየው። አንድ ቀን መኪናውን ወሰደች። ከዛ በራይድና አለችኝ። እሺ ብዬ ተቻኩዬ ነው የወጣሁት። አይተሽኛል። ስወጣ እንኳን ቡና አፍልተሽ ነው ጠጣ እያልሽኝ ትቼ የወጣሁት። አለቃ የደወለች ብዬሽ አይደል እንዴ? ከዛ በኋላ ነው እሷ እንደፈለገች የተጫወተችብኝ። በቃ እሷ ፈልጋ ነው እዛ ውስጥ የከተተች። ለእኔ አዛኝ መስላ እኔን ጠቃሚ መስላ ነው እንደዚህ አይነት ነገር ውስጥ የከተተች። ስለዚህ አንቺ እኔን መረዳት አለብሽ። ስለዚህ በቃ አሁን ነገሮችን
አላቅም። በቃ እኔ እስቲ ማሰብ እፈልጋለሁ። አላቅም።
እሺ ቆይ እኔ አሁን ቆይ ምንድን ነው ማድረግ ያለብኝ? እሺ አሁን እንዴ አንቺን አጥቼ ህይወቴን አጥቼ እንዴት ነው እንትን የሚሆነው?
ይኸውልሽ ቆይ ተረጋጋ። አንተም ቁጭ በል አንዴ። ይኸውልሽ አንድ እንድታውቂ የምፈልገውን ነገር አንድ እውነት ልንገርሽ። ይህንን ነገር ምናልባት ያደረገው እነዛ ወንጀለኞቹ አስፈራርተውት ወይም ደግሞ ገንዘቡ አማሎት ለልጁ ሲል ልጁን ለማሳከም ሲል ይሆናል። ይኸውልሽ እኔ ይህንን ነገር ማድረጉ ትክክል ነው አይደለም፣ እጅግ በጣም ወንጀለኝነት ነው። በወንጀልም ሕግ የሚጠየቅ ይሆናል። ይሄ የማይቀር ጉዳይ ነው። ተጨማሪ ምርመራዎችም ይደረጉበታል። እሱ ላይ ያደረገው ነገር ትክክል እያደረኩ አይደለም። እኔም ፍቅረኜ፣ እኔም ህይወቴ፣ እኔም የኔ ወደፊት ትዳሬ ያልኳት ሴት ናት ነው የታገተችው። የት እንዳለች እንኳን በዚህ ሰዓት አላውቅም። ይህንን ነገር ሁሉ ሲደረግ አስተዋጽኦ አድርጓል። ትዳራችሁን መበተናችሁ ትክክል አይደለም። ተነጋግራችሁ ቁጭ ብሎ የውስጥ ችግሮቻችሁን ተነጋግራችሁ ብትፈቱና ምናልባት እያደረገ ያለው እውነት አስገድደውት ከሆነ ከዚህ በፊት እንደዚህ አይነት ወንጀሎችን ፈጽሞ ማያቅ ከሆነ አንቺ ጋር እንደዚህ አይነት ነገር በድሎ የማያቅ ከሆነ የሚገባውን ቅጣት የሚገባውን ነገር አግኝቶ የሚስተካከሉ ነገሮች ካሉ እናንተ ጋር ትዳራችሁ መበተኑ ልጃችሁን እንደዚህ አይነት ችግር ውስጥ ነው የምትከቱት። ከባድ ችግር ውስጥ ከባድ የቤተሰብ ሳይኮሎጂም ትጎዳባቸዋለች ልጃችሁ።
እሱን እኮ መጀመሪያ ማሰብ ነበረበት።
አዎ ያደረገው ነገር ትክክል ነው እያልኩሽ እኮ አይደለም ነው። ለዛ ቅጣቱን ያገኛል። ለዛ የሚገባውን የሚባለውን ነገር በጠቅላላ ከህግም አንጻር ያገኛል። ተጨማሪ ምርመራዎችም የምናደርግበት ይሆናል። ተጨማሪ ወንጀል ሆን ብሎ ያደረገው መሆኑን ወይም ደግሞ በምናደርጋቸው ምርመራዎች ውስጥ አላስፈላጊ ነገሮችን አድርጎና ሆን ብሎ ያደረገው ነገር ከሆነ ቃል እገባልሻለሁ በፊት ለፊቱ እጅግ በጣም የማይወጣው ችግር ውስጥ ነው የሚገባው።
ኧረ እኔ ምንም ወንጀል ውስጥ
ይህንን ነገር በማስረጃ ወይም በምርመራ እናረጋግጣለን።
ችግር የለብኝም። እኔ እሱ ችግር የለም።
አንተ አይደለም አሁን የምትናገረው። ነገር ግን እንደ አንድ ሰውኛ ስነግራችሁ ቤተሰባችሁ ወይም ደግሞ እውነት ተገዶ ከሆነ እውነት ደግሞ በማያውቀው ሁኔታ ተታለው ከሆነ ቤተሰባችሁ መበተኑ ከእናንተ ይልቅ የሚጎዳው ልጃችሁን ነው። በዚህ ሰዓት አዳምጥ።
ይኸውልህ ወንድሜ አይደለም።
አንተ
አይ እኔ አሁን እሷም እንድትለየኝ አልፈልግም።
አሁን አፍ የለህም አንተ ለመናገር
ወንጀል ውስጥ
አሁን አንተ ምንም የምታወራው ነገር የለም።
አዳምጥ።
ሳረጋግጥ ያኔ ሳረጋግጥ እኔ እናንተ ንግግር ያኔ ይሆናል። አሁን ግን ምንም በማላውቀው ነገር ተነስቼ ላምንክ አልችልም።
ይኸውልሽ እመቤቴ፣ አዎ አሁን ፍቺ መፈጸማችሁ ወይም ደግሞ መለያየታችሁ ይቺ የታመመች ልጃችሁን የባሰ ከባድ ችግር ውስጥ ከባድ ሁኔታ ውስጥ ነው የምታደርጉ።
በቃ
እኔም ጸጸቱን አልችለውም። በእናንተ መለያየት ውስጥ ወይም በእናንተ ጽል ውስጥ ይቺ ልጅ የሆነ ነገር ብትሆን ማለት ነው ሕፃኗ። አንድ ላይ ሆናችሁ ለልጃችሁ ቆሙ። ሁሉንም ነገር ትደርሱበታላችሁ። ለመካሰሱም ለመጣላቱም አዳምጪ፣ ለመጣላቱም ለመታረቁም ቀስ ብላችሁ ትደርሱበታላችሁ።
እሱንማ እኮ አበላሸው ራሱ አበላሸው። እኔ ምን
አሁን ግን አንድ ላይ መሆናችሁና አንድ ቤት ውስጥ እና በአንድ ጭንቅላት ማሰባችሁ በጣም የግድ ነው ለልጃችሁ ስትሉ፣ ለዚች ትንሽ ልጅ ስትሉ። አንተ ከአይን መራቅ የለብህም። የኔ ሰዎች 24 ሰዓት ከአንተ ጋር ናቸው። ክትትሉም ምርመራውም ይደረግብሃል።
ኧረ እኔ ለራሴ ደህንነትም ስላልወጣም ከቤት።
ስለ መውጣት አይደለም፣ አስፈላጊ ከሆነ እኛ ጋር ነው የምትቆየው፣ ትወጣለህ። ስለዚህ እያንዳንዱ ክትትል ይደረግብሃል። እውነቷን ብቻ ተናገር። አንድ የተበላሸን ነገር ትክክል ያልሆነ ነገር ብትናገር ይኸው በልጅ ፊት በሚስት ፊት ነው የምነግርህ፣ በልጅ ህይወት የፈረድከው አንተ እንደሆንክ የገደላት ወይም የሆነ ነገር ብትሆን እያንዳንዱ ነገር ያደረገው ባልሽ መሆኑን እወቂ። ስለዚህ እውነቱን ብትናገር ነው የሚሻለህ። እውነቱን እያንዳንዱ የደረስክበት ነገር ካለ ታሳውቀናለህ ማለት ነው። ገባህ አይደለ? እንደ ተጨማሪ የምትለን ነገር ካለ እኔ ስልክ እየተደወለኝ ነው። ተጨማሪ ምርመራ የማደርግባቸው ነገሮች አሉ።
ሰማ አይደለም ሰማ የሚያወራው።
ልወጣ ነው፣ ንገረኝ እና ይኸውልህ እያንዳንዱ የፈጸምካቸውን ነገሮች እንዳልኩህ ነው።
ይኸውልህ አባት ስላደረክልኝ ነገር በጣም ነው የማመሰግነው። እኔ ግን አሁን ማልወጣበት ጣጣ ውስጥ ነው የገባሁት። እሱን እንኳን ማሰብ እንኳን ከአቅሜ በላይ የሆነ ነው። እሱ ራሱ እንደጀመረው ራሱ ነገሩን ይፍታው። እኔ ከዚህ በላይ አይምሮዬን ማስጨነቅ አልፈልግም። ያለብኝ ጭንቀትና የልጄ ችግር ብቻ ይበቃኛል። እሱን ድጋሚ ይሄን ጨምሬ ራሴን ማስጨነቅ ማሳበድ አልፈልግም።
እባክሽ ተረጋጊ፣ እንድትረጋጊ እፈልጋለሁ።
አንተ እንደገባህበት ራስህ ተወጣ፣ አይመለከተኝም። መጀመሪያውኑ ማናገር ትችል ነበረ። ግን ይሄ ሁሉ ነገር ስገባ እንኳን አንድ ቀን አላቅህም፣ ምንም ስታረግም ማውቀው ነገር የለም። ስለዚህ ስላደረክልኝ ነገር በጣም አመሰግናለሁ። ከዚህ በላይ ግን ማለት ነው በቃ እኔን አታስጨንቀኝ። መጨነቅም አልፈልግም። ብቻዬን መሆን በቃ
እባክሽ እኔ ላስጨንቅሽ አይደለም እመቤት፣ ግን ተረጋግተሽ ነገሮችን ብታያቸው ጥሩ ነው። ለእናንተ ሳይሆን ለልጃችሁ ሲባል
ተረጋጋው እኮ አዳመጥኩትኝ። አንተ በእኔ ቦታ ብትሆን ነበር ልትረዳኝ የምችለው። እኔ ከዚህ በላይ ማለት ነው መታገስም ሆነ መስማትም አልፈልግም። ባወራው ቁጥር ጭንቅላቴ ራሱ ሊያብድ ነው። በቃ መሸከም አልቻልኩም። ከዚህ በላይ እኔ በቃኝ።
እባክሽ እባክሽ ተረጋጊ እባክሽ።
የራስን ነገር ራስህ ተወጣ፣ ራስህ ተወጣ። በቃ አይመለከተኝም።
እባክሽ ተረጋጊና።
አይመለከተኝም በቃ።
አየህ የፈጸምከውን ያደረግከውን ነገር ተመለከትክ። አንተንም ቤተሰብህንም አላስፈላጊ ውጥንቅጥ ውስጥ ነው የከተትከው። ስለ ልጅ ማሰብ ስለ ነገሮች ማሰብ ነበረብህ። እዚህ ጋር ያንተ ልጅን ስታድን እዛ ጋር የምትገለው ሌላ ሰው እንዳለ ማወቅ መቻል ነበረብህ። ስልኮችን ደዋውለህ የተወሰኑ ሰዎች እንዲረዳ አንተ መንቀሳቀስ ሳትችል አንተ እዚህ ቁጭ ብለህ ለአንድ ሰው ጥቆማ ብትሰጥ ጥሩ ሰው ነው ለምትለው ሰው እሱ በዛ በኩል ብዙ ነገሮችን ለተለያዩ የሚዲያ ካልሆነ ለፖሊሶች መስጠት የሚችል ነበር መረጃ። አንተ ግን አጣጥፈህ ቁጭ አልክ። በቃ የራሳቸው ጉዳይ ብለህ ግን ዞሮ የት እንደመጣ የት እንደተበላሸ ተመልከት። በጣም የሚያሳዝንና የሚያሳፍር ነገር ነው ያደረከው። አሁንም ቢሆን መርዳት የምትችለው ነገር ካለ እኔን እያንዳንዱ ነገር ንገረኝ፣ ቤተሰብህንም ልጅህንም እመልስልሃለሁ። ካልበለዛ ግን የኔም ቤተሰብ አንተ ችላ ብለሃል፣ እኔ አንተን ችላ እልሃለሁ። እወቅ፣ አሳውቀኝ። ይኸውልህ የሆኑት ነገሮች የተፈጠሩት ነገሮች ሁሉ ተፈጥረዋል፣ ሆነዋል። የሚሆኑት ነገር በቃ ሆኗል። ሀሳቤን ተረዳኝ። እኔ በራሴ መንጉ ምርመራዬን እቀጥላለሁ። ተጨማሪ ሰዎችም ምርመራቸውን ያደርጋሉ። እዚህ ሰውዬ ላይ እውነቱ ይወጣል። በዚህ መሃል ግን ህፃኗ የሆነ ነገር ከሆነች በጣም ከባድ ሀዘን ነው ማዝነው። ሀሳቤን ተረዳኝ። ስለዚህ እህትህን አረጋጋና በሕክምናዋ ዙሪያ ወይም ደግሞ ለልጇ ማድረግ የምትችለውን ነገር በጠቅላላ አድርግ ከሷ ጋር በመሆን ባለቤቷንም ቢሆን አብሮ እያማከራችሁ የህግ ከለላ ስር ሆነው ማድረግ የሚችለውን ነገር ሁሉ ማድረግ ይችላል ለልጁ። ሀሳቤን ተረዳኝ።
እየተረዳሁ ግልጽ ነው።
ግልጽ ነው አይደለ? ስለዚህ አሁን የሚገባውን ነገር አንተ ከኔ ሰዎች ጋር አብረ በመሆን ወደ ውስጥ ገባና ከሱ ጋር ማውራት ያለባችሁ ነገር አውርታችሁ አስተካክላችሁ በልጅቷ ሕክምና ዙሪያ ላይ እኔም ማድረግ የሚገባኝ አስተዋጽኦ ካለ የኔም ሰዎች የሚያናግሩና የሚረዱ ይሆናል። ገብተህ ታናግረዋለህ ማለት ነው። ግልጽ ነው።
ይሁን። ይኸውልህ ወንድሜ፣ እኔ እህቴን ከሱ ጋር በፍጹም እኔ እንድትቀጥል አልፈልግም። ቆይ እስኪ አንተ ልጠይቅህ፣ እህትህ ከጨካኝ ሰው ጋር እንድትሆን እንዴት ትፈቅድላት? ቀጣይ እኮ እሷን ከመግደል ወደ ኋላ ይላል ብለህ
እሺ አንድ ነገር ልንገርህ። አሁን ያልከው ነገር በጠቅላላ ይገባኛል፣ እረዳሃለሁ። ነገር ግን እንድታውቅ የምፈልገው ነገር ቢኖር ለፍቺም ለመለያየትም ጊዜው አላችሁ። ነገ ከነገ ወዲያ ይደርሳል። ማስቀደም ያለባችሁ በህፃኗ ህመም ጉዳይ ላይ ነው አልኩህ እኮ።
እባክህ የህፃኗን ነገር እያነሳህ እኔን ጨምረህ ልብ ይኸውልህ አንድ ነገር ልንገርህ፣ የልጅቷ ህመም የኔም ህመም ነው።
በቃ እውነታው ነው። ያንተ ህመም ከሆነ እነዚህ ልጆች ልጃቸውን የሚያሳክሙበትን መንገድ ፍጠር። አይገባህም የምልህ እንዴ?
ልጅቷን አያሳክማትም። እኔ ግልጹ ልንገርህ፣ አንድ ነገር ልንገርህ፣ እህቴንም በህይወት ላጣት እችላለሁ። በዚህ ከቀጠለች ይሄ የለመደችው የሆነ ነገር ቢያደርግብኝስ እንዴት ነው የምታስበው አንተ? እስኪ እንዳንተ ሆነህ ተረዳው እስኪ። እህቴን ከጨካኝ ሰው ጋር እንድትኖር እንዴት ነው የምትፈቅድላት?
እኔ ይኸውልህ ስለመኖር አይደለም እያልኩ ያለሁት፣ በቤት ውስጥም ባትሆን አብረው ግን ስለ ልጃቸው እኩል መሯሯጥ መቻል አለባቸው። ይህንን ነገር በመለያየት ወይም ደግሞ እሱን ከዚህ ጉዳይ ወደ ውጭ ማውጣት በልጅቷ ህይወት ላይ መፍረድ ነው የሚሆነው። እምልህን ተረዳኝ። አሁን የእናንተ እልህኝነት ወይም ደግሞ እህትህ ላይ እሱ ያደረሰው በደል ህፃኗን እንዲገል እንዳትፈቅድ አንተ።
እሺ ምን ላድርግ? እሺ
የምታደርገውን ነገር አንድ ነገር ልንገርህ። ቁጭ ብለው እሱና ሚስቱ ቁጭ ብለው የሚነጋገሩበትን ሁኔታ በልጅቷ ጉዳይ እንዲፈጥሩ እድል ስጣቸው። ይሄንን ሁኔታ አመቻች። ገብተህ ምንድነው የምትፈልገው? ምንድነው እያሰብክ ያለኸው በልጅቷ ሕክምና ዙሪያ ብለህ አናግረው። ከባለቤቱ ጋር ቁጭ ብሎ የሚያወራበትንም እድል ስጠው። ሀሳቡን ተረዳ።
በዚህ ሁኔታ ውስጥ ሆና እንዴት
እሷ ትንሽ ስትረጋጋ የልጇ ጉዳይ እንደሚበልጥባት ይገባታል። እናት ናት። ምን ማስቀደም እንዳለባት ከሴትነቷ በላይ ከሱ ወንጀል በላይ የልጇ ጉዳይ አስፈላጊ መሆኑን ይገባታል። አሁን ስሜታዊ ስለሆነች ስለተናደደች ነው። ስለዚህ በኋላ ላይ መተባበሩ አይቀርም። በልጇ ጉዳይ ላይ ከሱ ጋር ቁጭ ብላ ማውራት እንዳለባት አማራጭም የላትም ከሱ ጋር ቁጭ ብላ በልጇ ጉዳይ ከማውራት ውጪ።
አሁን የምትለኝ ነገር አንተ እያልከኝ ያለው ነገር ከልጁ ጋር ከባሏ ጋር ከዛ ሰይጣን ጋር አስታርቃትና አብረው ይቀጥሉ።
አስታርቃት አይደለም፣ በልጇ ጉዳይ የሚነጋገሩበትን ሁኔታ አመቻች ነው እያልኩ ያለሁት እንጂ ልጅህን ይዘህ ምንድነው እህትህን ይዘህ ስለመውጣት እህትህን ይዘህ ስለመጥፋት ምናምን ነገር ዝም ብለህ አታውራት። በፊት ለፊቷ ይሄንን ማለቴም ትክክል አይደለም። ሀሳቤን ተረዳኝ። ነይ በቃ ከዚህ ሰውዬ ጋር አይገባሽ መኖር አይ ምናምን እያልሽ ምናምን ብለህ ይዘሃት ዝም ብለህ ግንፍልተኛውን አትሂድ። እዚሁ አውሩ ስለ ልጇ። ሀሳቤን ተረዳኝ። ካንተ ይልቅ ለአባትነት እሱ ቅርብ ነው፣ ምንም ወንጀለኛ ቢሆን። ስለዚህ ካንተ በላይ ለልጁ ይቆረቆራል። ሀሳቤን ተረዳኝ አይደል?
እሱ ነው የሚቆረቆረው።
ቶ እሱን እንኳን ቶ ሀሳቤን ተረዳኝ። እንድታውቅ የምፈልገው ነገር ቢኖር አባት ከሆንክ ስሜቱ ይገባሃል። አባት ነህ፣ የልጅ አባት ነህ።
የልጅ አባት ነህ?
አይደለሁም።
ስለዚህ ይኸውልህ ስሜቱ አይገባህም ማለት ነው። በአባትና በልጅ መካከል ያለው ልክ አባትና ልጅ የፈለገ ወንጀለኛ ቢሆን አባት አባት ነው፣ እናት እናት ናት። ሀሳቤን ተረዳኝ። ስለዚህ አሁን እነሱ ስለመታረቃቸው ስላለመታረቃቸው ሳይሆን እያወራሁ ያለሁት ሁለቱ ተቀምጠው አውርተው ልጃቸው የልብ በሽተኛ ናት፣ ቶሎ የሕክምናዋን ወጪም ሆነ ንግግር ተነጋግረው ማድረግ የሚገባቸው ነገር ማድረግ መወሰን አለባቸው።
ግን ከዛ በፊት ከሱ ጋር መቀጠል አትችልም። ገብተን ግን እላፊ ቃል ቢናገረኝ እመነኝ ከኔ ጋር እንጣላለን። ለምን ያደረገው ነገር ጥሩ ነገር አይደለም
ችግር የለውም። እሱ በጣም በዚህ ሰዓት ነገሮች መስተካከላቸውን እንጂ አላስፈላጊ ነገር ስለመናገር ወይም ላምናም ሌላ ነገሮችን የኔም ሰዎች አሉ። እያንዳንዱ ነገር ያስታርቃቸዋል፣ የሚያግባባቸውን ነገር ያግባባቸዋል። አሁን ግን እቸኩላለሁ፣ ሌላ ማስፈጽማቸው ብዙ ጉዳዮች አሉኝ በዚህ ልጅ ጉዳይ። አሁን ግን እንድታውቅ የምፈልገው ነገር ቢኖር በህፃኗ ጉዳይ የሀሳብ ልዩነት እንዳይኖራቸው የቻልከውን ማቀራረብ ስራ አቀራርባቸው። ስሜቴ ይገባኛል፣ እረዳሃለሁ። እሺ አሁን ግን ከሁለቱ መታረቅና መጣላት በላይ የሚያሳስበው የልጅቷ የህፃኗ ጉዳይ ነው። ስለዚህ የሚስማሙበትን መንገድ መፍጠር መቻል አለብን። እሺ
እኔ እኮ እሺ አልኩህ፣ ግን ከእሱ ጋር መቀጠል አትችልም።
ስለመቀጠል እሱ በኋላ እንደርስበታለን። አሁን የልጅቷ ህይወት ነው የሚቀድመው። ሀሳቤን ተረዳኝ። የልጅቷ ህይወት ነው በቃ። አሁን ሁለቱ ባልና ሚስት ብቻ ተቀምጠው የሚነጋገሩበትን መንገድ ትፈጥራለህ።
እሺ
እንግዲህ ተመልካቾቻችን ትንሽ ያለው ነገር እዚህ ጋር እንደ መጨቃጨቅ ያው ወንድም ስለ እህቱ በጣም ተጨንቋል። ለዛ ነው አልረዳ ያለኝ መታረቅ መጣላት አለባቸው መለያየት አለባቸው የሚለውን ነገር እያወራ ያለው። አይዞሽ በቃ ውስጥ አስገባትና የተወሰነ ውሃም ስጣት፣ ትንሽ አሳርፋትና መነጋገር የምትችሉበትን ነገር የኔ ሰዎች አስተካክሎ ይጠብቋቸዋል። አይዞሽ በርታ በይ። እንግዲህ ቤተሰቦቻችን ይቅርታ፣ እየተፈጠረ ያለው ነገር በጣም አሳዛኝ ነው። አሁን ሁለት ሀሳብ ይዤ ነው የሚሄደው። ምክንያቱም ይህ ሰው ከዚህ በፊት ወንጀለኛ አይደለም፣ ቤተሰብ የሚያስተዳድር ትክክለኛ አባት ነው ብሎ ለማለት እርግጠኛ መሆን አንችልም። ምክንያቱም ሆን ብሎ ያደረገው ነገርም ሊሆን ይችላል፣ ወይም ደግሞ ፈልጎት ያደረገውም ነገር ላይሆን ይችላል፣ እንዳለውም ተገዶ ሊሆን ይችላል። ከዚህ በፊት ያለፈውን ቪዲዮ ወይም እዚህ ስራ አስቀምጥላችኋለሁ። ያለፈውን ቪዲዮ ከተመለከታችሁ የእሱ አለቃ የነበረችው ሴት ሆን ብላ ይሄን ነገር እንዲፈጽም አስገድደዋለች ሊሆን ይችላል፣ እንደዚህ አይነትም ነገሮችን። ስለዚህ ይህንን ነገር በሂደት እያጣራን የምንመልሰው ጉዳይ ይሆናል። አሁን ግን ዋናው መቅደም ያለባት ያው ስንመጣ ያየነው ነገር ህፃን ልጅ የልብ በሽተኛ የሆነች ህፃን ልጅ አለባቸው። በእሷ ጉዳይ ላይ ባልና ሚስት ተቀምጠው የሚያወሩበትን እድል ሰጥተናቸው አውርተው ከሕክምናዋ በኋላ የእሷ መበደል አለመበደል ወይም ደግሞ ፍቺም አብረው መቆየት ካለባቸው እነሱ ተስማምተው የሚያደርጉት ነገር ነው የሚሆነው። አሁን ግን የሕክምና ጉዳይ መቀጠል ስላለበት ነው። እኔ ግን በክዩ ጉዳይ ላይ ዛሬ ያገኘሁት ነገር ከሱሉልታ ወጣ ያለ ቦታ ላይ እነዚህ አይነት ነገሮች እየተፈጸሙ እንደሆነ ወይም ደግሞ እዛ ቦታ ላይ ኪዩን አሳልፎ ለሌላ ሹፌር እንደሰጣት ወይም ለሌላ መኪና እንደሰጣት ነግሮናል። ይህንንና የመሳሰሉ ደግሞ አሁን ለሚዲያ ግልጽ ባደርጋቸው ትክክል የማይሆኑ ብዙ የደረስኩባቸው መረጃዎች አሉ። ይህንን ይዤ ደግሞ ወደሚቀጥለው ምዕራፍ እንሸጋገራለን። እባካችሁ እናንተን በጸሎት ሀሳብ አስተያየቶቻችሁን እዚህ ላይ እያስቀመጣችሁ ድጋፋችሁን ቪዲዮውንም ደግሞ የተለያየ ሰው ጋር እንዲደርስ share በማድረግ የበኩላችሁን አስተዋጽኦ አድርጉ። ፈጣሪ ከኛ ጋር ይሁን። እንግዲህ ወደሚቀጥለው ቦታ እንሂድ። ስልክ መረጃ ደርሶናል የሚል ተደጋጋሚ ስልክ እየደረሰን ስለሆነ በጣም በችኮላ ነው እያወሯችሁ ያሉት። ወደዛ አልፋለሁ። ሰላም ለእናንተ ይሁን።